ዘመናት ዕድሜ ባለጸጋዋ አዲስ አበባ በመሰረተ ልማት ግንባታ መሻሻሎችን እያሳየች ቢሆንም እንደ ዕድሜዋ በቂ መሰረተ ልማቶችን አሟልታለች ማለት አይቻልም። በዚች ዕድሜ ጠገብ ከተማ የተለያዩ አካባቢዎች በቂ በሚባል ደረጃ ካልተሟሉ መሰረተ ልማቶች መካከል የእግረኛ መንገዶች የሚጠቀሱ ናቸው። በተለይ በከተማዋ የተለያዩ አካባቢዎች ተጀምሮ በቀሩና በነባር የእግረኛ መንገዶች ላይ የሚስተዋሉ ያልተደፈኑ ጉድጓዶች በርካቶችን ለጉዳት እየዳረጉ ይገኛሉ። በእግረኛ መንገዶች ላይ የሚስተዋሉ እነዚህ ያልተከደኑ ጉድጓዶች በከዘራቸው እየተመሩ ከሚራመዱት አይነ ስውራን ጀምሮ በዕድሜ የገፉትን አረጋውያንና ሌሎች ሰዎች ላይም ጉዳት በማድረስ ላይ ይገኛሉ።
አሁን እዚህ ጋር curve ነው። አንደኛ curve ነው፣ ሁለተኛ ኮሪደር ላይ ነው፣ ኮሪደር ጫፍ ላይ ነው እና እንደዚህ ይህን ጥግ ይዘን ስንመጣ ይሄ እንትን ያደናቅፈናል። እግራችን እዚህ ውስጥ ቢገባ ምንም እንትን ይሄ አንደኛ ድንጋዩ አስተማማኝ አይደለም፣ ልናድም ይችላል። ሁለተኛ ግጥም ያለ አይደለም። ይኸውልህ እዚህ ጋር ክፍት ነው አይደለ? ይሄ ክፍት እዚህ ውስጥ እግራችን ከገባ ይሰበራል እግራችን።
ማየት የቻለ እንኳ በደንብ አድርጎ የሚራመድ ሰው ቢኖር እንኳ ራሱ በጣም obstacle ኦች ናቸው። በመሰረቱ እኛ አይነ ስውራን ለምሳሌ ዛሬ ጧት ስመጣ ነበረ ከአውቶቡስ ተራ፣ እንደምታየው ሱሬ ሁሉ ተበለሻሽቷል። አንድ ቱቦ ተከፍቶ ገብቼ ነበር ዛሬ በአጋጣሚ። ይህንንም ለመናገር ይመስለኛል እናንተን ያመጣችሁ እንጂ ለሌላ አይመስለኝም። እና እጅግ በጣም አስቀያሚዎች ናቸው። ተከፍተው ይቀመጣሉ። አይነ ስውራን ያው በዛ በ cane ዳብሶ ምናልባት cane ኑ jump የሚያደርግ ከሆነ የመግባት እድሉ ከፍተኛ ነው ማለት ነው። አይደለም እኛ ማየት የሚችል እንኳ ያው ይገባል ማለት ነው። አንዳንድ ጊዜ እንትን እያሰበ ሊሆን ይችላል። በተለያየ ነገር በሀሳብ ውስጥ ያለ ሰው ሊሆን ይችላል። እነሱ ሁሉ አስቸጋሪዎች ናቸው። እንደ አጠቃላይ በጥቅሉ ለማህበረሰቡ እንቅፋት ናቸው ማለት ይቻላል።
ልክ እዛችሁ አጠገብ ነው፣ መሀል ኮሪደር ላይ ነው ወይም መሀል እግረኛ መንገድ ላይ ነው ያለው። አንበሳ ግቢ ነው። አይነ ስውራን በብዛት የምንንቀሳቀስበት ቦታ ነው። ግን ተመልከቱት እንግዲህ ይህም ቢቻል እንግዲህ እንዳለ ይሄ እንጨት ነው። ምን አደረግኩኝ ስም ይመስለኛል እንደው ከለላ አድርጌያለሁ ለማለት ካልሆነ በስተቀር እኛን የሚጎዳ እንዲያውም አስተማማኝ ነው ብለን ስንሄድ ምንም ማገጃ የለም። ይኸውልህ አሁን እዚህ ጋር እኔ እንዲህ አድርጌ ልገባ እችላለሁ።
የጉዳቱ መጠን ይለያይ፣ እንደ ሰው ሁኔታ ይለያይ እንጂ ለምሳሌ አንድ ወጣትና አንድ አዛውንት እኩል እዛ ጉድጓድ ውስጥ ቢገቡ ጉዳታቸው መጠን ይለያያል። አዛውንቱ ለመውጣት ምንም የማይችሉበት ነው። ሞትም አደጋ ሊያስከትል የሚችልበት ነው። ድንገተኛና እሳት አደጋ መከላከያ ጣቢያ በደንብ የሚታወቅበት ነገር ይኖራል። በዚህ ጉዳይ ምን ያህል ሰዎች ሞቱ የሚባለውን ነገር እዛ ውስጥ ገብቶ መትረፍ የማይቻልበት ነው። አዛውንቶቹ፣ ትልልቅ ሰዎቹ እንግዲህ እድሜ ሲገፋ የመንቀሳቀስ አቅምም ይቀንሳል፣ የማየት አቅምም ይቀንሳል። ስለዚህ ጉድጓዱ አይታይም፣ እዛ ውስጥ የሚገቡበት አለ።
ብዙ ጊዜ የሚያጋጥሙን ችግሮች በየመንገዱ ላይ ተቆፍሮ የሚተዉ ቱቦች አሉ ሳይዘጉ፣ በግለሰብ ደረጃም በተቋም ደረጃም የሚቆፈሩ አሉ። ያን አፋጣኝ ምላሽ ተሰጥቷቸው ወደ አሁኑ መዘጋት ካልቻሉ ለዚህ ተቋም ትልቅ challenge ነው። አንዱም challenge የሆነብን ይህንኑ ነው። ምክንያቱም ቀን ላይ መብራት ሊኖር ይችላል፣ ማነው ቀን ላይ ብርሃንም አለ። Especially ማታ ላይ ደግሞ መብራት የለም። ብዙ ጊዜ ሰዎች ወድቆ ይሰበራሉ፣ ይሞታሉ። ምክንያቱም በቅርብ ጊዜ እንኳን የቅርብ ትዝታ አለን። በ6 ኪሎ ሐምሌ 19 አካባቢ የ60 ዓመት አዛውንት እንደዚሁ ጉድጓድ ውስጥ ወጥቶ የሞተበት case አለ። ምክንያቱም ትልቁ challenge በየክፍለ ከተማ ላይ በየወረዳው ላይ በምንዞርበት ጊዜ መንገዶች ላይ ተቆፍሮ ነው የሚቀሩት።
የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን እንደሚያነሳው በከተማዋ የተለያዩ አካባቢዎች በእነዚህ ጉድጓዶች ምክንያት እየደረሱ በሚገኙ አደጋዎች በርካቶች ለጉዳት እየተዳረጉ ይገኛል። ለበርካታ ዓመታት በመንገድ ደህንነት ስራ ላይ የቆዩት ኢንስፔክተር አሰፋ መዝገቡም በአዲስ አበባ ጎዳናዎች የሚገኙ ያልተከደኑ ጉድጓዶች ለሌብነትና ለተሽከርካሪዎች መጎዳት ምክንያት መሆናቸውን ያነሳሉ።
በወጣቶቹ ላይ የታየው የሌብነትን መሸሸጊያ እኮ ነው። የሚገርም ነገር እንደው የገጠመን ታሪክ ነው የምነግርህ ያለሁት። የኔ የወንድሜ የባለቤቱ ወንድም ቦሌ መንገድ ሩዋንዳ ኤምባሲ አካባቢ በእግሩ እየሄደ ወደ አትላስ ነው የሚወጣውና በእግሩ እየሄደ ሞባይል ስልክ እያወራ ነው የሚሄደው። ታምነኛለህ? ስልኩን ከጆሮ ላይ ነጥቀው ጉድጓዱ ክፍት ነበር። ጉድጓዱ ውስጥ ገቡ። እንግዲህ የት እንደሚወጡ አይታወቅም። እንግዲህ ወደ ወሎ ሰፈር ውስጥ ውስጡን ነው እየሄዱ ሰፊ ስለሆነ ወደ ወሎ ሰፈር ውስጥ ውስጥ ወይ ወደ ካራማራ ድልድይ የት ገብቶ ሊፈልግ ነው ያ ሰው? የሌባ መሸሸጊያ ነው በነገራችን ላይ።
አሁን exact data ው ማስቀመጥ ባልችልም፣ ምክንያቱም አደጋዎች ይከሰታሉ። ለምሳሌ እዚህ እንደ ማዕከል ደረጃ ላይ ድንገተኛ አደጋዎች እንደ ሀገርም እንደ ከተማም ብቸኛ ነው። በማዕከል ደረጃ አደጋዎችን control የምናደርጋቸው እንደነገርኩ እንደ ከተማ ጥቅል ነው። በክፍለ ከተማ ደረጃ የተወሰነ አይደለም። ሁሉ እንደ ከተማ ሁሉንም ነው ተደራሽ የሚያደርገው። በዛ ደረጃ ላይ እንደዚህ መንገድ ዳር ባሉት ጉድጓዶች ላይ ብዙ ጊዜ አደጋዎች ይከሰታሉ፣ ያጋጥመናል። እና ያክል ቁጥሩ በዚህ ደንብ ባንወስደውም ብዙ ጊዜ ያጋጥመናል። ዜጎቻችን በተለያየ መልኩ በእንደዚህ አይነት በመንገድ ላይ በሚቆፈር ጉድጓድ ሳይደፈን በመቅረቱ አካላቸው የሚጎል፣ ሕይወታቸውን የሚያጡ ብዙ አሉ።
ባልተከደኑ ወይም በተበላሹ ጉድጓድ በሆኑ መንገዶች ምክንያት እዛ ጉድጓድ ውስጥ እየገቡ መኪናዎች እየተሰበሩ ለብልሽት ይዳረጋሉ። ብቻም አይደለም፣ ለመኪና አደጋ ግጭትም ይዳረጋሉ።
ለረጅም ጊዜያት ሳይከደኑ በሚቆዩ ጉድጓዶች ምክንያት ለሚደርሱ አደጋዎች ከሁሉም በላይ ተጋላጭ የሆኑት አይነ ስውራን፣ አረጋውያንና ሌሎች የህብረተሰብ ክፍሎች ተጠቃሽ ናቸው። ለእነዚህ የህብረተሰብ ክፍሎችም ሆነ ማንኛውም ዜጋ በሰላም ወጥቶ መግባት እንዲችል ጉዳት የሚያደርሱትን ጉድጓዶች መዝጋት እንደሚገባ ይነሳል።
ተከፍተው ያሉ መዘጋት የሚችሉ ከሆነ ቢዘጓቸው፣ እንደገና ደግሞ እንትን ሙሉ በሙሉ ጉዳት የሚያደርሱ፣ ማህበረሰቡን affect የሚያደርጉ ከሆነ መንግስት እነዛን አይቶ ለችግር እንዳያደርሱ፣ ማለት በዜጋ ላይ ምንም ችግር እንዳይደርስ ከተፈለገ መድፈን ወይም ደግሞ ማስተካከል ማለት ነው።
ፎቁ ስር ቱቦ አለ፣ የመብራት፣ የስልክ፣ የውሃ እያለ ቱቦ አለ ፎቁ ስር። እና እነዚህ ነገሮች እኛን ታሳቢ ያደረጉ ስላልሆኑ እንዲያው ቢቻል የሚመለከተው አካል እነዚህን የሚመለከታቸው አካላት፣ መብራት ኃይልም እንደዛው ጉድጓድ ውስጥ የሚሰራው ስላለ አጠቃላይ እሱን ጨምሮ የሚመለከታቸው አካላት ይህንን ቢያስቡ፣ እኛን ታሳቢ ቢያደርጉ፣ ለእኛ ብለው አይደለም የሚሰሩት፣ እነሱም ሊገቡበት ስለሚችሉ ማለት ነው። ያው ሁልጊዜ ዱለት የለም አይደል? በጨለማ እነሱን ሊሄዱ ስለሚችሉ ይህን ቢያስተካክሉ ነው የምለው።
በእግረኛ መንገዶች የሚገኙ ሰው ሰራሽ ጉድጓዶችን የተለያዩ ተቋማት የሚያስተዳድሯቸው ናቸው። ከእነዚህ መካከል አንዱ የሆነው የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ችግር ያለባቸውን ጉድጓዶች ለማስተካከል ከኢትዮ ቴሌኮምና ኤሌክትሪክ ኃይልና አገልግሎት ተቋማት ጋር በጋራ እንደሚሰራ አንስቷል።
መንገዶቻችን ስንሰራ ወደ ዲዛይንም ስንሄድ የአካል ጉዳተኞችን ታሳቢ እናደርጋለን። በአብዛኛው ግን ለአዳዲስ ፕሮጀክቶች ነው እንጂ ነባሮቹ ላይ የነበሩ የከረሙ ችግሮች አሉ። አሁን ባለን አስተሳሰብ፣ አሁን ባለን ግንዛቤ የተሰሩ አይደለም መንገዶቻችን። ከተማ ላይ በተለይ መሀል ከተማ በጣም ያረጁ አካባቢዎች አሉ። አሁን የ6 ኪሎ አካባቢ መረጃውን ወስዳለሁኝ። አሁን እንደዚህ መጥቶ ጥቆማም የሰጠኝም የለም ሰው። ምናልባት የኛ patrolling team ካላየ የተከፈተ ጉድጓድ በሙሉ የመንገዶችም አይደለም፣ የሌሎችም ተቋማቶችም ስላሉ የቴሌ፣ የመብራት ኃይልና የውሃና ፍሳሽ የነሱም ከሆነ ጥቆማ already በቅንጅት የምንሰራ ስለሆነ መረጃ እንሰጣቸዋለን ቶሎ እንዲደፈኑ። በተቻለ መጠን እኛ ባለን አቅም፣ ባለን የተቋሙ አቅም ጉድጓዶቹ ክፍት እንዳይሆኑ፣ አደጋ እንዳያደርሱ እንሰራለን።
በአዲስ አበባ ከተማ በተለያዩ አካባቢዎች ፋና ብሮድካስቲንግ ኮርፖሬት ባደረገው ቅኝት የእግረኛ መንገዶች ባለቁባቸው አካባቢዎችም ሆነ ለረጅም ጊዜያት የእግረኛ መንገድ ባልተሰራላቸው አካባቢዎች ያልተከደኑ ጉድጓዶችን ተመልክተናል። ለዚህም የተለያዩ ምክንያቶች የሚጠቀሱ ሲሆን ስርቆትና አደጋዎች በእግረኛ መንገድ ላይ የሚገኙ ጉድጓዶች ክፍት ሆነው እንዲቀመጡ ዋነኛ ምክንያት መሆናቸው ይጠቀሳል።
ጉድጓድ ቁፋሮ በተለያየ መልኩ በተለያየ ምክንያት ይቆፈራሉ። ተቆፍረው ሳይከደኑ ይቀራሉ። ተመልሰው ሳይሰሩ ይቀራሉ። እሱም ብቻ አይደለም፣ በተለያየ ምክንያት እነኚህ በተለይ ከማን ምን እንደሚሰርቁ የማያውቁ ግለሰቦች የጉድጓድ መሸፈኛውን ክዳን ከላዩ ሰርቆ ይሄዳሉ። በዛ ምክንያት ክፍት ይሆናል። በአደጋ ምክንያትም በተለይ ማፋሰሻ ቱቦዎቹ ይሰበሩና ጉድጓዱ ክፍት ይሆናል። በተለያየ ምክንያት ብቻ እንግዲህ የእግረኛውን መንገድ ከተሽከርካሪው መንገድ ላይ ያለው የመንገድ ላይ ያለው ጉድጓዶች ክፍት ይሆናሉ እና የተለያየ ቦታ ላይ ነው። እዚህ ቦታ እዚህ ቦታ ብለህ የምትለው ነገር አይደለም። በጣም በርካታ ቦታ ላይ ነው። ቀለበት መንገድ ላይ ብትል፣ ዋና ዋና መንገዶች ብትል፣ ውስጥ ለውስጥ ብትል በጣም የተለያዩ ቦታ ላይ እንደዚህ አይነት ነገር ይታያሉ።
ክፍት የምናገኛቸው አሉ። በተለያየ ምክንያት ክፍት ይሆናሉ። የመንገዶችም የሌሎችም ተቋማቶች ያው የሌሎቹ ተቋማቶችም የራሳቸውን ባህሪ ይኖረዋል። አንዳንዶቹ ከተሰራ በኋላ ይሰረቃል። በብዛት ማናሎቹ የሚሰሩት አንዳንዶቹ በብረት አንዳንዶቹ በኮንክሪት ናቸውና በተለይ የነዋሪ የሌለባቸው አካባቢዎች ማታ ላይ አንዳንድ ጊዜ አልፎ አልፎ የመንገድ መብራት በሚጠፋበት ሰዓት ማታ ላይ ይሰረቃሉ። ብዙ ጊዜ በተለይ የብረቱ በጣም ይሰረቃል። በኮንክሪት የሚሰሩ ደግሞ አሉ። ኮንክሪት ሲሰራ ብረት አለ ውስጥና ኮንክሪቱን እየቀጠቀጡ በሌቦች የመሰረቅ ነገሮች በጣም በተደጋጋሚ ይገጥመናል። ሁለተኛ ደግሞ በግጭት ወቅት ጉዳት ይደርስባቸዋል። ግጭቶች ይደረጋሉ። ማታም ቀንም የመኪና ግጭት በሚደረግበት ሰዓትም ጉዳት ይደርስባቸዋል። ሌላ ደግሞ አንዳንድ ጊዜ ረዥም ጊዜም የቆዩ አሉ። አስፋልቶቻችን በጣም ረዥም ጊዜ የቆዩ በእርጅናም የሚበላሹ ክፍት የሚሆኑ ተበላሽቶ በዛው እየተፈረካከሱ እንትን የሚውሉ አሉ። ሌላው ደግሞ እኛ ራሳችን አንዳንድ ጊዜ በተለይ በክረምት ወቅትና በጋ ላይ እናጸዳለን የ drainage መስመሩን ምናልባት ጸድቶ እስኪመለስ ድረስ ለተወሰነ ጊዜ ክፍት ይሆናል።
በተለያዩ አካላት የሚተዳደሩትን እነዚህ መሰል ጉድጓዶች በሰው ሕይወትና አካል እንዲሁም ንብረት ላይ ጉዳት ሲያደርሱ ተጠያቂነትን ማስፈን አስፈላጊ ነው። የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን እነዚህን ጉድጓዶች የሚያስተዳድሩ አካላት ኃላፊነታቸውን እንዲወጡ አሳስቧል።
ሁላችንም ኃላፊነት ይኖርብናል። ምክንያቱም እያንዳንዱ ዜጋ ሕይወትና ይህ ተቋም እንደ ተቋም ሕይወትና የዜጋን ሕይወትና ንብረት ይታደጋል። ስለዚህ እዛ ጋር ጉድጓድ ሲቆፈር case ኦች ይኖሩት በግለሰብ ደረጃ ሊሆን ይችላል፣ በተቋም ደረጃ ሊሆን የሚቆፈሩ ነገር ግን ያ የተቆፈረበትን case የቆፈረው አካል መልሶ መድፈን መቻል አለበት። ምክንያቱም ያ ተቋም ለዜጋ የሚያስብ ከሆነ ጉድጓዶቹ በልክ ባስቆፈረው ልክ ማስደፈን መቻል አለበት። ብዙ ጊዜ ያው ሳይደፈን ሲቀር ነው በማታ ነው ብዙ ጊዜ ያው ለአደጋ ህብረተሰባችን የሚጋለጠው በተለያየ case። ምክንያቱም ጤና አንዳንዴ ዜጋችን ሰክሮም ሊሆን ይችላል። በተለያየ አጋጣሚ ጉድጓድ ላይ ወድቆ የምናነሳቸው አጋጣሚዎች አሉ።
ተሰረቀ። ስለዚህ ስለተሰረቀ ምን ይደረግ? ክፍት መሆን አለበት እስከ መጨረሻ። ቀለበት መንገዱ አብዛኛው ቦታ ላይ እንደዛ ክፍት ክፍት ከሆነው የምታያቸው ነገሮች አሉ። በመኪናም ሊሰበር ይችላል እና ክፍት ሆኖ መቆየት የለበትም። ተሰርቶ ከዛ በኋላ መጠየቅ ያለበት ሰው ሊጠየቅ ይገባል።
ሰው ሰራሽ ጉድጓዶቹ በማህበረሰቡ ላይ ለሚያደርሱት ጉዳት የወንጀልና የፍትሐ ብሔር ሕጎች ምን ይላሉ ብለን ጠይቀናል።
የሚቆፋፈሩ ነገሮች መንገድ ላይም ሊሆን ይችላል፣ እንደዚሁ ሌላም ቦታ ሊሆን ይችላል። የሚቆፈሩ እና በሰው ላይም ሆነ በንብረት ላይ ጉዳት የሚያደርሱ ነገሮች ባለቤትነታቸው የቆፈራቸው አካል ነው። ሕጉም እንደዛ ነው የሚለው። ለምሳሌ የህንፃ አስተዳደር የህንፃ አዋጅ አለ። የህንፃ አዋጁ በግልጽ የሚለው ምንድን ነው? በግልጽ የሚለው የቆፈረው አካል ነው ማስተካከል አለበት የሚለው። የቆፈረው አካል ጥንቃቄ ማድረግ አለበት።
አደጋዎች በሚደርሱበት ወቅት የተለያዩ ሕጎች ጉድጓዶችን የሚያስተዳድሩ አካላት ተጠያቂ እንደሚሆኑ ቢያስቀምጡም ማህበረሰቡ እነዚህን ሕጎች የመጠቀም ልምዱ ዝቅተኛ መሆኑ ይነሳል።
እኔም ራሴ አንድ ወቅት በአጋጣሚ ነው በጣም ጥልቀት ስላልነበረው እንትን አላልኩም እንጂ ተሰብሬ ነበር። አንድ እግሬን የቀኝ እግሬን ተሰብሬ፣ በእርግጥ ሌላ ቦታ ሄድኩት የለም፣ ማንንም አልከሰስኩም እና ግን በራሴ ጥረት እንትን ብያለሁ።
ማህበረሰቡ በዚህ ላይ ብዙም እውቀት ወይም awareness ኡ ያነሰ ነው። አንድ ሰው በግንባታ ምክንያት በተቆፈሩ ወይም ደግሞ በተበላሹ የመሬት ገጽታዎች ምክንያት አደጋ ሲደርስበት አደጋ በደረሰ በ2 ዓመት ውስጥ ካሳ የመጠየቅ መብት አለው። ይህም የፍትሐብሔር ኃላፊነትን አደጋውን እንዲደርስ የተደረገውን ቁፋሮ ወይም ደግሞ መሬትን ገጽታ የቀየረ አካል እሱን አካል መጠየቅ በፍትሐብሔር ከሶ ክስ መጠየቅ ይቻላል። በፍትሐብሔር መጠየቅ ይቻላል። በፍትሐብሔር የሚጠይቀው ምንድን ነው? ለምሳሌ እንደደረሰው ጉዳት ነው። ተጎጂዎች በፍትሐብሔር መጠየቅ ይችላሉ፣ በወንጀል መጠየቅ ይችላሉ። በፍትሐብሔር ምንድን ነው የሚጠይቁት? ካሳ እንደየ ጉዳት መጠናቸው፣ እንደየገቢያቸው፣ እንደየእድሜያቸው የሚለያይ ሆኖ መጠየቅ የሚችሉት ግን መብት ግን አላቸው። የፍትሐብሔር ሕጉን በግልጽ ያስቀምጣል። አዋጆችም አሉ። ከዚህ በተጨማሪ ደግሞ የወንጀል ሕጋችን አንቀጽ 495 እና ተከታዮቹ እስከ 502 ያሉት ድንጋጌዎች በግልጽ ተጠያቂነት የሚያመጡ ናቸው።
ሰው ላይ ለሚደርስ አደጋና ለንብረት ጉዳት ምክንያት እየሆኑ የሚገኙት ጉድጓዶቹ በማህበረሰቡ ላይ ተጨማሪ ጉዳት እንዳያስከትሉ መስራት የግድ ይላል። የአዲስ አበባ ከተማ እሳትና አደጋ ስራ አመራር ኮሚሽን እና የከተማዋ መንገዶች ባለስልጣን አደጋዎች እንዳይደርሱ የተለያዩ ስራዎችን እያከናወኑ እንደሚገኝ ይገልጻሉ። ከህግ አንጻርም ተጠያቂነት መኖሩን በማወቅ በሰው ላይ ጉዳት ሊያደርሱ የሚችሉ ጉድጓዶችን የሚያስተዳድሩ አካላት ኃላፊነታቸውን እንዲወጡ ተጠይቋል።
በእኛ በኩል ሰፊ ስራዎች እንሰራለን። ምክንያቱም ከምንሰራቸው ስራዎች እንደዚህ አይነት አደጋዎች ጉድጓድ ብቻም አይደለም። ያው እኛ ላይ እያንዳንዱ የሚከሰቱ ድንገተኛ አደጋዎች ታሳቢ አድርገን ህዝባችንን aware እናደርጋለን። በምናገኛቸው መድረኮች ላይ ግንዛቤ እንፈጥራለን፣ ብሮሸሮችን እንበትናለን። በዓላትን ታሳቢ ከበዓላቱ ውጭ ያሉት ጊዜያቶች ሁሉ እኛ እንጠቀምባቸዋለን። Especially በተለያየ መድረኮች ቢያንስ ስብሰባ አለ ብለው በምናገኛቸው መድረኮች ላይ ህብረተሰባችን aware እናደርጋለን። አንዱ aware ከምናደርግባቸው part ኡ ይሄንኑ ነው። ጉድጓድ መንገድ ላይ ያሉት ጉድጓዶች መደፈን አለባቸው። ካባ ላይ እንደዚሁም ዜጋ በማወቅም ባለማወቅም በሚከሰቱ አደጋዎች ህይወቱ ማጣት የለበትም፣ ንብረቱን ማጣት የለበትም። ስለዚህ እኛ ሰፊ ቅስቀሳ ነው የምናደርገው። በቻልነው መጠንም ግንዛቤ እንሰጣለን።
Manhole ክዳኖች የሌላቸው ቦታዎች በየጊዜው data እንወስዳለን፣ patrol ም እናደርጋለን። በጣም በጣም ትልልቆቹን ጊዜ አንፈጅም፣ ቶሎ እንደፍናለን። አጫጭሮቹ ወይ ኮንክሪት ለመስራት ብረት እንትን ለማድረግ የግዢ ስርዓቱ ወይም አንዳንድ ጊዜ በኮንክሪት ደግሞ በሲሚንቶ ይሰራል። ግብዓት ምናምን ስጠፋ ምናልባት ሊቆዩ ይችላሉ። በተቻለ መጠን ግን የተሰረቁትንም የተበላሹትንም በግጭት እንትን የተባሉትንም እናቅዳለን በየአመቱ። አሁን አዲስ መንገድ ልክ ሲሰራ ከነማንሆሉ ከሁሉም እንደሚሰራ እኛም ደግሞ የጥገና ዘርፍ አለን እንደ ተቋም። የጥገና ዘርፉ በየጊዜው patrol እያደረግን አደጋ የሚያደርሱን ቶሎ ለመሸፈን እንሞክራለን።
የመንግስትም ይሁን የግል ድርጅቶች ግንባታም ሲያካሂዱ ወይም ደግሞ የመሰረተ ልማቶችን ሲገነቡ በሕጉ የተቀመጡ ቅድመ ሁኔታዎች አሉ። እነዛም ቅድመ ሁኔታዎች ምንድን ናቸው? በማህበረሰቡ በንብረትና በሰው ላይ ጉዳት እንዳያደርስ ጥንቃቄ ማድረግ አለባቸው። የመጨረሻውን ጥንቃቄ ማድረግ አለባቸው። በእነሱ አቅም ማድረግ የማይቻል እንኳን ከሆነ መንግስትን መጠየቅ እንዳለባቸው አዋጁ ያስቀምጣል። በእነሱ አቅም የማይችሉ ከሆነ እየገነቡ እያለ በአጋጣሚ ከነሱ አቅም ውጭ የሆነ በንብረትና በሰው ላይ ጉዳት ሊያደርስ የሚችል ነገር የሚከሰት ብለው የሚገምቱ ከሆነ ወዲያውኑ በጽሁፍ ፍቃድ ለሰጣቸው አካል ማመልከቻ ማቅረብ አለባቸው ይላል። ስለዚህ ጥንቃቄ utmost ጥንቃቄ ማድረግ አለባቸው።
ጉድጓድ ይህን ያህል manhole እንደፍናለን። አሁን ዘንድሮም አለን፣ ምናልባት በቁጥርም ይታወቃል። በዚህ ዓመት ይህን ያህል የ manhole ክዳን እንከድናለን። ትንሾቹም አሉ inlet የሚባሉ፣ ሌሎችም ሰፋፊ አሉ እና ይሄ መደበኛ ስራችን ነው። መንገዶች ባለስልጣን እስካለ ድረስ በየአመቱ የሚሰራ ነው። ለምሳሌ አሁን የተከፈቱትን በሙሉ ደፍነን ስንጨርስ ከ6 ወር በኋላ ሌላ ተከፍቶ ታገኛለህ። ስለዚህ የሚቋረጥ ስራ አይደለም። ቅድም እንዳልኩኝ ተከፍቶ ረዥም ጊዜ እንዳይቆዩ የማድረግ ስራ ቶሎ ቶሎ የመድፈን ስራ ነው እኛ መስራት የሚጠበቅብን እንጂ የሚቋረጥ ስራ ለምሳሌ ዘንድሮ ሰርተን የሚቀጥለው ዓመት የሚቆም ስራ አይደለም።